ቀጥታ ወደ ትምህርታችን ነው የምንሄደው። እግዚአብሔር አምላክ መልካም ነው። መልካምነቱ ደግሞ በህይወት ዘመናችን ሁሉ ይከተለናል። ክብር ለኢየሱስ ይሁን። ባለፈው እያየን የነበረውን ስልጣን የሚለውን ትምህርት ነው የምንቀጥለው። እግዚአብሔር በቦታችን በ position ኣችን ባስቀመጠን ስፍራ ሊያገኘን ይፈልጋል። ክብር ለኢየሱስ ይሁን። ስለዚህ ነገራችንን ከእግዚአብሔር ጋር እያጸናን፣ እያሰርን፣ እየገመድን እንሄዳለን። ስልጣን የሚለውን ነገር ስናይ ኢየሱስ ክርስቶስ disciple ን ወይም ደቀ መዛሙርቶቹን ጠራቸውና ምን አደረጋቸው አለን? ስልጣንን ሰጣቸው። ድዌዎች እንዲፈውሱ፣ በሽተኞችን እንዲፈውሱ፣ በየቤቱ ያለውን ችግር ነፃ እንዲያወጡ ምን አደረጋቸው? ሾማቸው ወይም ላካቸው። በቤቶችና በከተሞች ውስጥ ግቡ፣ በዛ ቤት ግቡና ሰላም ለእናንተ ይሁን በሉ። ለዛ ቤት የሆነ ሰላም፣ እናንተ ጋር ያለ ሰላም ምን ይበላለ? ይድረስ። ኢየሱስ ጌታ ነው። የምትገቡበት ቤት ያለበት ችግር የተለያየ ሊሆን ይችላል። ሰውየው ከታመመ ሰላም የለውም። ከተጨነቀ ወይም ድሃ ከሆነ ሰላም የለውም። በቃ ቤት ውስጥ ስትገቡ ያገኛችሁትን ሰው በቤት ውስጥ ያለው ማንኛውም አይነት ችግር በእናንተ ውስጥ ባለው ሰላም ምን ይላል አለ? ይፈወሳል። ክብር ለኢየሱስ ይሁን። ባለፈው እርግጥ አድርገን ስናይ የነበረው በሴቲቱና በዘሯ መካከል፣ በዘርህና በዘሯ መካከል ጠላትነትን አደርጋለሁ በማለቱ እርምጃን ነው የሚይዘው። በቃ እርምጃን ነው የሚይዘው። እርምጃን የሚይዘው ደግሞ የምን ጉልበት ነው አለን? የእርግማን ጉልበት። እርግማን የትውልድን እርምጃ ምን ያደርጋል? ይይዛል። በስነ ስርዓት እየተጓዘ የነበረው ሰውዬ የእርግማን ኃይል ሲያገኘው በህይወት ውስጥ ምን ይመጣል? ተጽዕኖ ወይም ደግሞ መታሰር ወይም እርምጃው ይያዛል። አንዳንዱ እርግማን በበሽታ መልክ ሊሆን ይችላል የሚገባው። ስለዚህ ሰውየው በጤንነት እየሰራ፣ እየገባ፣ የሆነ ነገር እያደረገ እያለ ድንገት በሽታ ወደ ዓለሙ ሲገባ ምን ይላል? ይታገታል። መሄድ አይችልም፣ መስራት አይችልም፣ መቆም አይችልም፣ መቀመጥ አይችልም። በሱ ላይ ባይሆን በአንዱ family ውስጥ ያ ነገር happen ቢያደርግ ሰውየው ምን ይላል? ይቸገራል። ልጁ ቢታመም ወይ ሚስቱ ብትታመም ወይ የሆነ ነገሩ ብቻ በ family ውስጥ ደስታ እንዳይኖር በሽታን ያደርጋል። ሰዎቹ ጊዜያቸውን፣ ገንዘባችሁን አይታችሁ ከሆነ ያቺ ሴት በቃ 12 ዓመት ሙሉ በቃ ደም ይፈሰኝ ስለነበረ ገንዘቤን በቃ ጨረስኩ አይደል ያለችው። ለባለመድኃኒት ለምን ትዳሯ ሁሉ ምን አለ? ተበላሸ፣ ተበተነ፣ እርምጃዋ ተያዘ። Because of በሽታ፣ በቃ በሽታ ወደ ዓለሟ ስለገባ፣ ነገሯን ስለያዘው፣ በቃ ያ የእርግማን ኃይል ምን ይዞ እንደሚመጣ አታውቁም ወደ ቤታችሁ። አንዳንዱ አለመሳካት ይሆናል። ይለፋል፣ ይጥራል፣ ይደክማል። አዳምን አይታችሁት ከሆነ ነገሩ ሁሉ መልካም ነበረ ሲገባ ሲወጣ። ልክ እርግማን ወደ ዓለሙ ሲመጣ ሰማይ ነሐስ ሆነበት፣ ምድር ብረት ሆነበት። ስለዚህ ሲዘራ ምድር የዘሩን ፍሬ አይደለም የምትመልስለት፣ አብራ እሾክና አሜኬላ ታበቅልበታለች። ከዛ በፊት ያልተለማመደው ነገር ነው። በፊት ምድር የምትሰጠውን ቡቃያ ነበር የሚበላው። አሁን ግን easily የምድርን ቡቃያ መብላት አልቻለም። ሲዘራ የምትመልስለት ብቻውን አይደለም፣ ከእሾክና ከአሜኬላ ጋር ይሆናል ማለት ነው። ስለዚህ ያንን ደግሞ ለመለየት ውጤቱን ለማምጣት ይለፋል፣ ይደክማል። የሚደክመው ድካምና የሚያገኘው ፍሬ እኩል አይሆንም። ስለዚህ life ኡ struggle የተሞላበት፣ ችግር የተሞላበት። ያ ታዲያ የምን ኃይል ነው አልን? የእርግማን power ነው አልን። ስልጣን እንግዲህ አፍ ውስጥ ነው ያለው ብለናል። ስልጣን ምን ውስጥ ነው ያለው? አፍ ውስጥ። ባለስልጣን የሆነ ሰው ይባርክሃል ወይም ይረግምሃል። ለዚህ ነው እግዚአብሔር አብርሃምን ምን አለው? የምትባርከው ምን የሆነ ይሆናል? የተባረከ ይሆናል። የምትረግመው ደግሞ ምን ይሆናል? የተረገመ ይሆናል።
ባለፈው ካስታወሳችሁ እኛ የአዲስ ኪዳን ሰዎች የመንገዳችን መሰረት ወይም ናሙና ወይም መንገድ አሳያችን ማን ነው ብለናል? ክርስቶስ ኢየሱስ ጌታ ነው። እርሱ ለመባረክ እንጂ ለመርገም ምን አላለም? አልመጣም። እሱ ለመፈወስ እንጂ ለመግደል አልመጣም። እሱ ለማነጽ እንጂ ለማፍረስ አልመጣም። ነገር ግን ከክርስቶስ በፊት ከክርስቶስ በኋላም ስልጣናቸውን በመጠቀም የባረኩና የረገሙ አሉ። በዛው አፋቸው ባርከዋል፣ በዛው አፋቸው ደግሞ ምን ብለዋል? ረግመዋል። እርግማኑም ሰርቶላቸዋል፣ በረከቱም ደግሞ ምን ብሎላቸዋል? ሰርቶላቸዋል። ስለዚህ በሰው ዓለም ውስጥ እርምጃን የሚይዘው የምን ኃይል ነው አልን? የእርግማን ኃይል። እስቲ ሂዱና ከዘፍጥረት ጀምራችሁ መጽሐፍን እዩ። በቃ corruption የሚመጣው እርግማን ሲመጣ ነው። በምን እንደሚገለጥ አታውቁም። ነገር ግን ልክ እርግማን ሲመጣ ችግር ይመጣል አብሮ ማለት ነው። በጌታ በኢየሱስ ክርስቶስ ስም ማንኛውም ዓለማችንን curse ያደረገ የ demonic spirit አሰራር የተሰበረ ይሁን። መጽሐፍ ደግሞ ሲናገር እንደዚህ ይላል በኢዮብ መጽሐፍ ላይ፣ በቃ ቀኑን ለመርገም የወጡ ምን ይበሉት ይላል? ይርገሙት። ቀኑን ለማጨለም፣ ቀኑ በምን እንደሚጨልም አታውቅም። ነገር ግን ስትነሳ ጨልሞ ታገኘዋለህ። ስትሄድ በር ይዘጋባ፣ ስትገባ የሆነ ነገር፣ ስትሄድ በሽታ፣ ስትሄድ የሆነ ነገር ምንድን ነው ሲባል የእርግማን ኃይል ነው። ከእርግማን ጋር አብረው የሚሰሩት ደግሞ ምኖች ናቸው? ሌዋታን፣ ክፉ መንፈሳውያን ሰራዊቶች ናቸው። እግዚአብሔር ወይም የእግዚአብሔር ሰራዊት በረከትን እንደሚያስፈጽሙ ክፉ መናፍስቶች ደግሞ ምንን ያስፈጽማሉ? እርግማንን ያስፈጽማሉ። ስለዚህ በዓለምህ ውስጥ የሆነ ነገር ተገልጦ ስታይ፣ እርምጃ ተይዞ ስታይ፣ በመንፈስ ዓለም ውስጥ ስላንተ የወጣ ቃል አለ ማለት ነው። ዛሬ በኢየሱስ ስም ከእርምጃችሁ ላይ የክፉን እጅ አነሳለሁ። ኢየሱስ ጌታ ነው። ስለዚህ መጽሐፋችን እንዲያውም በደንብ አስረግጦ ሲናገር ማለት ነው፣ በዘሁልቁ መጽሐፍ ላይ እንደዚህ ይላል። በዘሁልቁ ምዕራፍ ወደ 23 አካባቢ ይመስለኛል፣ ሄጄ አነበዋለሁ። ማክሮሶኮፖዋራላዲየሳኪያና ሞጄኔሞስ ማለት ስልጣን መሆኑን እንድታውቁ ነው የፈለግኩት። Because እየተማርን ያለነው ስለ ስልጣን ስለሆነ ማለት ነው። ዘሁልቁ ምዕራፍ 24 ላይ ከ23 ጀምሮ ታሪኩን ታገኙታላችሁ። በለዓምና ባላቅ የሚባሉ ሁለት ሰዎች ወደ ከነአን እየሄዱ ያሉትን የእግዚአብሔርን ሰዎች ወይም እስራኤላውያንን ለመርገም የተመካከሩ ሰዎች ናቸው። ባላቅ የሚባለው ንጉስ ነው። በለዓም የተባለው ሰውዬ ግን በአፉ ላይ ስልጣን ያለው ሰው ነው። Listen to me። በአፉ ላይ ምን ያለው ሰው ነው? ስልጣን ያለው ሰው ነው። የሚናገረው የሚሆንለት ሰው ነው። የሚለው የሚሆንለት ሰው ነው። ስለዚህ እስራኤልን እርገምልኝ፣ ከዚህ በፊት የነበሩ ከተሞችን እየደመሰሱ፣ እየዋጡ፣ ነገስታትን እየገደሉ፣ ብዙ ነገሮችን እያረጉ እዚህ ደርሰዋል። አሁን ደግሞ እኛ ክልል ገብተው እኛን ገለው በምድራችን አልፈው የፈለጉትን እንዳያደርጉ እግራቸው እንድትይዝልኝ እንድትረግምልኝ እፈልጋለሁ ብሎ በለዓምን ጠራው። ልክ በለዓም እንደመጣ ለመራገም እሺ ብሎ ከባላቅ ጋር እንደተስማማ እግዚአብሔር ተገለጠለት። Watch፣ እርግማን ምንም የማይጠቅምና ምንም የማያመጣ ቢሆን ኖሮ እግዚአብሔር ለበለዓም አይገለጥለትም ነበር። የፈለገውን ይለፍልፍ፣ በቃ ምንም አይሆንም ምለው ገብቷችኋል? በሌሊት እግዚአብሔር ተገለጠለትና እንደዚህ ያለው፣ no፣ እስራኤልን ምን እንዳትል፣ እንዳትረግም፣ never። ኢየሱስ ጌታ ነው። ለምን? ከረገመ ነገሩ እንደሚሆን ያውቃል። ለዚህ ነው እግዚአብሔር በለዓም እንዳይረግመው ምን አደረገው? ተቋቋመው። ዛሬ በኢየሱስ ስም በእናንተ ሕይወት ላይ የእርግማንንና የመግታትን ጉልበት ይዞ የሚንቀሳቀስ ማንኛውም የሰው ኃይል፣ የሰይጣን ኃይል የተረገመ ይሁን። በቃ የደረቀ ይሁን።
እግዚአብሔር ነገስታትን ስለነሱ ምን አለ ይላል? ገሰጸ። እስቲ ነገስታት በሉ፣ ስለ እኔ ይገሰጻሉ። ኢየሱስ ጌታ ነው። ይሄን እየነገርኳችሁ ሌላ ታሪክ ትዝ አለኝ በመሃል ማለት ነው። ክብር ለኢየሱስ ይሁን። ያዕቆብ በጣም ነው ያገለገለው ለሁለቱ ሴቶች ልጆች ብሎ ማለት ነው። ላባን በጣም 7 ዓመት ለአንደኛው አገልግሎ ሲጨርስ በዛችኛዋ ፋንታ አታሎት የመጀመሪያዋን ልጅ ሰጠው። ልክ ያችን የመጀመሪያዋን ልጅ ከወሰደ በኋላ እኔ የምፈልገው ያችን ነው፣ ለዛች ነው 7 ዓመት የተገዛውልህ ሲለው፣ በቃ ትልቋ እያለች ትንሿን ማግባት አትችልም፣ ስለዚህ ችኛዋን ያዝ አለው። ለዚችኛዋ ደግሞ 7 ዓመት ተገዛልኝ አለው። 7 ዓመት፣ 14 ዓመት። ከዛ ቀጥሎ ደግሞ 7 ዓመት እንደዚሁ ተገዛ። 21 ዓመት። 21 ዓመት ሲገዛለት በቤት ውስጥ የሚገራርሙ በረከቶች መጥተዋል። ለምን? ያዕቆብ የተባረከ ስለሆነ። ስለ ያዕቆብ እግዚአብሔር የላባን ቤት ባረከ። ያ ላባ ይሄ ነገር ገብቶታል። ስለገባው ለዘለዓለም እሱን ባሪያ ማድረግ ነው የፈለገው። በኢየሱስ ስም ለዘለዓለም ባሪያ ሊያደርግ የወደደ እጅ ዛሬ መላቀቅ ሆኖለታል። በቃ ባሪያ ሁል ጊዜ እሱን መግዛት ነው የፈለገው። ለምን? ትጋቱ፣ ጉብዝናው፣ ለልጆቹ ያለው ፍቅር፣ በቃ በልጅ ልጅ ተከቦ ቤት ውስጥ እሱ የኔ የሚለው ነገር ሳይኖር እንዲኖር ነው የፈለገው። ከዛ በኋላ no፣ እኔ ወደ አባቶች ሀገር መመለስ አለብኝ፣ መሄድ አለብኝ፣ ቆርጫለሁ፣ ወስኛለሁ ሲለው እሺ አለና መሄድ ጀመረ። ተለያዩ። ልክ እየሄደ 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 እያለ ላባ ይከተለዋል ከኋላ ከኋላ እየተከተለ እቃዬን ሰርቀሃል፣ የሆነ ነገሬን ወስደሃል ምናምን፣ የሚፈልገው እሱም ባሪያ ማድረግ ነው። ከዛ በኋላ እግዚአብሔር ተነሳ። እስቲ እግዚአብሔር በሉ፣ ይፈርድልኛል፣ ይነሳልኛል። በቃ ተነሳና እንደዚህ አለው፣ ካሁን በኋላ ትከተለውና፣ ኢየሱስ ጌታ ነው፣ ተመለስ አለው። በተራራው ላይ ገሰጸው። ከዛ በኋላ ላባ በመጣበት እግሩ ወደ ኋላ ተመለሰ። ይሄኛው ደግሞ ወደፊት ወደሚቀጥለው ሄደ። ኢየሱስ ጌታ ነው። ሊይዝህ በቃ እርምጃ ሊይዝ፣ የሚቀጥለውን ብርሃን እንዳታይ ለዘላለም የሆነ ነገር ሊያደርግ የሚፈልግ እጅ ዛሬ በኢየሱስ ስም መቆረጥ ሆኖለታል። ነገስታትን ስለነሱ ገሰጸ። ልክ ሊራገም ፈልጎ ወስኖ በገንዘብ ተስማምቶ እያለ እግዚአብሔር ተገለጠለት። ከዛ በኋላ ተነሳና እንደዚህ አለው፣ no፣ እኔ እስራኤልን አልረግምም። ለምን? እግዚአብሔር ምን ብሎኛል? አትርገማቸው ብሎኛል አለው። በሚቀጥለው ጊዜ የከተሞቹን ምርጥ ምርጥ ሰዎች፣ ሊያፍራቸው የሚችላቸውን፣ በቃ የመንግስቱ ዋና ዋና ሚኒስተሮችን ይዞ በለዓም ቤት ሄደ ማለት ነው። በጣም የሚያፍራቸውን። በማንኛውም አይነት መልክ ሰይጣን ቢመጣ በኢየሱስ ክርስቶስ ስም አትሸወዱ። በቃ ትልልቆቹ ሚኒስተሮች ምናምን ይዞ ሄደና እንደዚህ አለው፣ እባክህን ይሄ ህዝብ ካልተረገመ በስተቀር፣ እርግማን ካልገባበት በስተቀር ያለፈውን ጥሶ እንደመጣ ይሄንንም ጥሶ መሄዱ አይቀርም። ስለዚህ please መራገም አለብህ። ለምን ራሱ አይረግምም? አያችሁ፣ authority መሆኑ እንድታዩ ነው የምፈልገው። ስልጣን መሆኑ እንድታዩ ነው የምፈልገው። አፉ ላይ የገባ አቅም አለ፣ ኃይል አለ። ስለዚህ ተኛ። አሁንም ሲተኛ እግዚአብሔር ተገለጠለት። ጌታ ይመስገን። ተገለጠለትና እንደዚህ አለው፣ no፣ ይሄ ሰውዬ በጣም እየጎተጎተኝ ነው፣ በጣም አስቸገረኝ፣ በትልልቅ ሰዎች በማፍራቸው ሰዎች መጣብኝ። በቃ ሊሄድ ነው። Okay፣ አትሂድ፣ አትሂድ፣ ሂድ። ከሄድክም ግን እኔ ምልህን ነው የምትናገረው። ኢየሱስ ጌታ ነው። አትሂድ፣ ከሄድክ ግን እኔ ምልህን ነው መናገር ያለብህ። ከዛ በኋላ ተነሳና በጠዋት አህያውን ምናምኑን ምናምኑን አድርጎ መሄድ ጀመረ ማለት ነው። ሲሄድ መልአክ ተገለጠለት መንገድ ላይ። መንገድ ላይ ተገለጠለትና በመሄዱ ራሱ እግዚአብሔር ደስተኛ አይደለም፣ እንኳን በመናገሩ። ለምንድን ነው እግዚአብሔር ከእርግማን protect ሊያደርገን የፈለገው? እርግማን ወይም ቃል power እንዳለው ስለሚያውቅ ነው። ኢየሱስ ጌታ ነው። እንዳይናገር እንዳይናገር ነው በቃ የሚኮተኩተው ማለት ነው።
ከዛ በኋላ መልአክ ተገለጠለትና ሊያየው አልቻለም፣ አይኑ ስለታወረ። ከሱ ይልቅ አህያዋ አየችውና መቆም አልቻለችም በመልአኩ ፊት። ወደዚህ ዞር ሲል እንደዚህ ትወድቃለች። ሂጂ እያለ ይመታታል፣ ይመታታል። Never። እግዚአብሔር በሚገርም ሁኔታ በተፈጥሮ መካከል አስገራሚ ከሚባለው አህያ የሰው ቋንቋ የተናገረችበት ጊዜ ነው አንዱ ማለት ነው። አህያ የሰው ቋንቋ ለምን አህያ እንድትናገር የተፈለገበት ምክንያት እስራኤል መረገም የለበትም። እስቲ እኔ እንድረገም የእግዚአብሔር ፈቃድ አይደለም በሉ። ታዩታላችሁ ወደ ታች ስንመጣ። ክብር ለኢየሱስ ይሁን። No፣ እንድትረገም በእርግማን ስርዓት ውስጥ እንድታልፍ የእግዚአብሔር ፈቃድ አይደለም። ይሄንን ሁሉ አልፎ እየሄደ እያለ እግዚአብሔር መጣና እንደዚህ ያለው፣ never ever፣ ከተናገርክም የምትናገረው እኔ ያልኩህን ነው። ኢየሱስ ጌታ ነው። ከዛ በኋላ በለዓም ቆመና እንደዚህ አለ። ላንብብላችሁ፣ እንደዚህ ይላል። በለዓምም ባላቅን ሰባት መሰዊያ በዚህ ስራልኝ፣ ሰባትም ወይፈን ሰባት ወይራ በግ በዚህ አዘጋጅልኝ አለው። ባላቅም በለዓምን እንደተናገረ አደረገ። ባላቅና በለዓም በመሰዊያው ላይ አንድ ወይፈንና አንድ አውራ በግ አደረጉ። በለዓምም ባላቅን መስዋዕት ይዘገይ ዘንድ እኔ እሄዳለሁ፣ ምናልባት እግዚአብሔር ሊገናኝ ይመጣል፣ እርሱም የሚገለጥልኝ እነግርሃለሁ አለው። ወደ ገበታም ሄደ። እግዚአብሔር ከበለዓም ጋር ተገናኘ። እግዚአብሔር ከማን ጋር ተገናኘ? ከበለዓም ጋር ተገናኘ። እርሱም ሰባት መሰዊያ አዘጋጀው፣ በመሰዊያው ላይ አንድ ወይፈንና አንድ አውራ በግ አደረግሁ አለው። እግዚአብሔርም ቃልን በበለዓም አፍ አድርጎ፣ ማን ቃሉን አረገ? እግዚአብሔርም ቃልን በበለዓም አፍ አድርጎ ወደ ባላቅ ተመለስ እንዲህም በል አለው። ወደ እርሱ ተመለሰ። እነሆም እርሱና የሞዓብ አለቆች ሁሉ በመስዋዕቱ ዘንድ ቆመው ነበር። ምሳሌውንም ይመስል ጀመር፣ እንዲህም አለ ይላል። ባላቅ ከአራም አመጣኝ። ያመጣኝ ማን ነው? ባላቅ። የሞዓብ ንጉሥ ከምስራቅ ተራሮች ና ያዕቆብን እርገምልኝ። ያዕቆብን ምን በልልኝ? እርገምልኝ። ና እስራኤልን ተጣላልኝ ብሎ እግዚአብሔር ያረገመውን እንዴት እረግማለሁ? እግዚአብሔር ምን ያላለውን ያረገመውን እንዴት እረግማለሁ? እግዚአብሔርስ ያልተጣላውን እንዴት እጣላለሁ? እያለ ይቀጥላል። የመጀመሪያው ሐሳብ በቃ እግዚአብሔር ስለ አፉ ላይ ስለቆመ ነው እንጂ ሰውየው ቢራገም ኖሮ ነገሩ ምን ይል ነበር? ይሆንለት ነበረ። ነገር ግን እግዚአብሔር እኔ ምልህን ነው የምታደርገው አለው። አሁን እንድታዩ የፈለግኩት በለዓም ረጋሚ መሆኑን፣ እግዚአብሔር አፉ ላይ ቃል ማስቀመጡን ምናምን ምናምን አይደለም። እርግማን power ወይም ስልጣን መሆኑን እንድታዩ ነው የፈለግኩት። ለዚህ ነው እግዚአብሔር የተቋቋመው። No፣ ለምን ካለ ቃል ዘር ነውና ምን ሊል ይችላል? ሊበቅል ይችላል፣ ሊሆን ይችላል። ስለዚህ ይለፍልፉ እነዚህ ጠንቋዮች፣ ቢለፈልፍ ማንም ምንም አያመጣም የምንለው አይደለም። ተከታትለን የምናስቆመው ነው። ኧረ አሜን በሉ። አንድ ነገር እንድታውቁ እፈልጋለሁ። ሰዎች እንደዚህ ይሏችኋል፣ እንዴ እርግማን በቤተ ክርስቲያን ውስጥ አይሰራም። ክርስቶስ ኢየሱስ በመስቀል ላይ ተሰቅሎ የእርግማንን ኃይል አስወግዷል፣ ሽሯል። ስለዚህ ለምንድን ነው ስለ እርግማን የምናወራው ይላሉ ብዙ ሰዎች። ስለ እርግማን የምናወራው ክርስቶስ ኢየሱስ ስላልሰራ አይደለም። ማወቅ ያለባችሁ ነገር ገላትያ ምዕራፍ 3 ላይ ብትሄዱ ኢየሱስ ክርስቶስ በመስቀል ላይ እርግማን የሆነው ለምንድን ነው ብላችሁ ጠይቁ። ጌታ ይመስገን። ገላትያ ምዕራፍ 3 ቁጥር 13 ላይ እንሄዳለን። ገላትያ 3:13። እንደዚህ ይላል።
የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና ክርስቶስ ስለ እኛ እርግማን ሆኖ ከሕግ እርግማን ዋጀን። ክርስቶስ ስለ እኛ እርግማን ሆኖ ከምን እርግማን ዋጀን አለ? ከሕግ እርግማን ዋጀን። ክርስቶስ የዋጀን ከሕግ እርግማን ነው። በሙሴ ሕግ ከተነገሩ ምኖች? እርግማኖች። የሙሴ ሕግ በሙሉ ታደርጋለህ፣ ካላደረክ ይሄ እርግማን ይመጣብሃል ነው የሚለው። ሄዳችሁ አንብቡት። ዘዳግም 28 ላይ ሄዳችሁ ብታነቡ የሚገራርሙ እርግማኖች ተጽፈዋል። ሕጉን ካላደረክ ምን ይሆንብሃል? እርግማን ይመጣብሃል። በማድረግና ባለማድረግ የሚመጣ የእርግማን ኃይል ነው። የመጨረሻው የሕግ እርግማን ምን ይላል? በእንጨት ላይ ምን አድርገው? ስቀለው። ምን ያደረገውን? እንደዚህ እንደዚያ የሰራውን ሰው በእንጨት ላይ ምን አድርገው? ግደለው፣ ስቀለው ይላል። ያንን የመጨረሻውን የእርግማን ኃይል ለመሻር ክርስቶስ በእንጨት ላይ ምን አለ? ተሰቀለ። ለምን? በመጽሐፍ የተነገሩ እርግማኖችን ሁሉ ምን አድርጎ? ተሸክሞ እርሱ ስለኛ በእንጨት ላይ የተረገመ ሆነ፣ እርግማን ሆነ። እኛ የተረገምነን፣ እርሱ ግን ምንድን ነው? እርግማን ነው። እርግማን ነው የሆነው። ለምን? እኛን ከሕግ እርግማን ምን ለማድረግ? ለመዋጀት። ነገር ግን ባለፈው ምን ብያችኋለሁ? ሰው በተለያየ ምክንያት ወደ ዓለሙ ምን ሊገባ ይችላል? የእርግማን ቃል authorize በሆኑ ሰዎች ሊረገም ይችላል። ኪዳን በማፍረስ ብለናል። በወላጆች፣ በተለያየ ሁኔታ ከእናንተ ጋር ንክኪ ባላቸው ሰዎች እርግማን ወደ ዓለምህ ምን ሊል ይችላል? ሊገባ ይችላል። ዘርህ፣ ትውልድህ፣ ይሄን ነው generation curse ን ምን ማድረግ አለብን የምንለው? መስበር አለብን። አንተ በሌለህበት የተነገረ ቃል ሊኖር ይችላል። የምንሰብረውስ በምንድን ነው? በስሙ ኃይል፣ በደሙ ኃይል። ኢየሱስ ጌታ ነው። በተሰራው ስራ እንዋጀዋለን። ለምንድን ነው ቀኖቹ ክፉዎች ናቸው፣ ዘመኑን ዋጁት የሚለው? ቀኖቹ ለምን ክፉ ሆኑ? እርግማን ስለገባባቸው፣ ሟርት ስለገባባቸው፣ አመፅ ስለገባባቸው፣ ክፉ ቃል ስለገባባቸው። That's why ቀን በራሱ ደግም አይደለም ክፉም አይደለም። የተባረከ ቀን ብሩክ ነው፣ የተረገመ ቀን ክፉ ነው። በኢየሱስ ክርስቶስ ስም ዘመናችንን how እንዴት ነው የምንዋጀው? እንዴት ነው ነፃ የምናወጣው? ኢየሱስ ጌታ ነው። እንዴት ነው ከዛ ነገር ነፃ የምንወጣው? እንዴት ነው እግራችንን ከሚይዝ ነገር አርነት የምንወጣው? ለዚህ እኮ ነው መጋደላችን ከደምና ከስጋ ጋር አይደለም። የሆነ ነገር ቤት አይተሃል፣ በቃ ክፉ የተናገረውን አጽንቶ ነው። ምን አርጎ? ወይ በሽታ አርጎ፣ ወይ መገታት አርጎ፣ ወይ ስራ አለመሳካት አርጎ፣ የሆነ ነገር አርጎ፣ የሆነ ነገር ብቻ። አንተ ጋር ግን የሆነ result ካለ የሆነ የተነገረ word አለ ማለት ነው። በኢየሱስ ክርስቶስ ስም የእግዚአብሔር ብርሃን በነጋችሁ ላይ ይብራ። ማንኛውም curse፣ የክፉ እጅ ከእናንተ ላይ የተሻረ ይሁን። ለዚህ ነው በረከት ከተባለ የእርግማን ምንድን ነው? ተቃራኒ ነው። ባራ ሲባል በቃ release ሁን፣ ተለቀቅ። በ covenant ነፃ ነህ፣ በመንገድህ ነፃ ነህ። አንተን ምን የሚያደርግ ነው? ነፃ የሚያወጣህ ነው። እርግማን ሲባል አንተን የሚይዝ፣ የሚያስጨንቅ፣ የሚጎዳ፣ የሚያስለቅስህ የቱ ጋር ምን እንደሆነ አታውቅም፣ ግን ስታለቅስ ታገኘዋለህ። የቱ ጋር ምን እንደተሰራ አታውቅም። ለዚህ ነው መጋደላችን ከስጋና ከደም ጋር አይደለም። በእነሱ አድርጎ ግን ቀኑን የሚያበላሽ ሌዋታን አለ። ቀኑን የሚረግም ሌዋታን አለ። ቀኑን ሌሊት የሚያደርግ የሚያበላሽ ክፉ መንፈሳዊ ሰራዊት አለ። ያ ቀንህን ነው የሚያበላሸው። በቃ በቃል ነው ወይ ከ somebody ን ይጠቀማል። በናዝሬቱ ጌታ በኢየሱስ ስም ዛሬ የበረከት ኃይል እርግማንህን ይውጠዋል። ክብር ለኢየሱስ ይሁን። በረከት ሲባል ደግሞ ለምንድን ነው አባቶቻችን፣ እስቲ እዩ ዝም ብላችሁ፣ እግዚአብሔር ሲጀምር እየባረከ ነው የጀመረው። ምን እያለ ነው የጀመረው? እየባረከ ነው የጀመረው። ሰራቸው፣ ፈጠራቸው፣ ባረካቸው ይላል። ተናገረባቸው። እረ ኢየሱስ ጌታ ነው። ከዛ ቀጥሎ ትውልድ ጠፋ። በኖህ ዘመን አገር ሁሉ ድብልቅልቅ አለ፣ ተበላሸ። የኖህ ጋር ቅሬታ የነበሩትን እንደገና ምን አላቸው?
እስቲ አንዴ ባረካቸው በሉ። ባረካቸው። ለምን ዝም አይልም? ዝም ብሎ የሚፈልጉትን ለምን አያደርግላቸውም? የበረከት ኃይል it's powerful, powerful። እስቲ ኖህ ቤት ዝም ብላችሁ ግቡ። ሶስት ልጆች አሉት። እነዚህ ሶስት ልጆች ሁለቱ እግዚአብሔርን የሚፈሩ ናቸው። አንዱ ደግሞ በጣም ደፋር ነው። ምንም ችግር የለበትም። ምንም። ኖህ ገበሬ መሆን ጀመረ ይለናል መጽሐፍ። ከዛ በኋላ ከወይኑ ወሰደና ወይን ጠጅ ሰራ፣ ወይን ጠጅ ጠጣ፣ ሰከረ። ልክ ሲሰክር ልጁ ከነአን ይላል አባትየው መስከሩን፣ unconscious መሆኑን፣ ራቁቱን መሆኑን፣ ልብስ እንዳለበሰ ሲያየው ሀፍረተ ስጋውን አይቶ ለጓደኞቹ ሊገልጠው ለወንድሞቹ ጠራቸው። አያችሁት? Father ሰክሮ ምን አይነት አሰካከር ነው? ራቁቱና እየው አለ። ያሁን ዘመን ያሁን generation እንደዚህ ነው። አባቱን ሀፍረት የሚገልጥ፣ ክፋትን፣ መጥፎ ነገርን ባለፈው generation ላይ የሚዘራ አመፀኛ፣ በኢየሱስ ክርስቶስ ስም እንዲህ አይነት ልብ ከትውልዱ ላይ ይሰበር። ክፉ የበላበትን፣ የሄደበትን፣ የረዳውን፣ ያገዘውን የማያስብ፣ የትላንቱን ነገር ረስቶ፣ ኢየሱስም ብሏል የኃጢአቱን መንጻት ረስቶታል አለ። ትላንት የነበረበትን ረስቶ የረዳውን፣ ያገዘውን፣ ሰው ያረገውን እጅ ሊሰብር ሊሰድብ የሚነሳ ትውልድ አለ። ልክ እንደዛ አሳየ፣ ገለጠው ማለት ነው። ልክ ሲነቃ ከእንቅልፉ ከነአን ያደረገበትን አየ፣ አወቀ ይላል። ልክ ሲያይ ምንድን ነው አደረገ የሚለው መጽሐፍ? በቃ እረገመው፣ ቃል አወጣ። ለምን ዝም አይሉም? በቃ ክፋቱ እዛው ለምን አይሆንበትም? ከነአን እንደተረገመው እንደዚያው ምን ያለ ሆነ? የተረገመ ሆኖ ቀረ፣ እርጉም ሆኖ ቀረ። ከዛ ቀጥሎ የመጣው አብርሃም ነው አደለ? አብርሃምን ቀጥታ መጥቶ እግዚአብሔር ምን አለው? የሚባርኩ ምን ያሉ ናቸው? የተባረኩ። የሚረግሙ ደግሞ ምንድን ናቸው? የተረገሙ ናቸው። አንተም የምትባርከው የተባረከ ነው፣ የምትረግመው የተረገመ ነው። ክብር ለኢየሱስ ይሁን። ስለዚህ መባረክና መርገም ለነሱ issue ነው፣ issue ነው። ጌታ ይመስገን። ስልጣን ነው፣ ኃይል ነው፣ power ነው። ስለዚህ ልክ ያዕቆብ ነገር ሁሉ ሲያልቅ ሲመሽ ልጆቹን ጠራቸው፣ ሰበሰባቸውና ምን አላቸው ይላል? ባረካቸው። እያንዳንዳቸውን ጠርቶ ባልገቡበት ቀን ላይ፣ ባላዩት ቀን ላይ፣ ነገራቸው ባልሆነበት፣ ምንም ባላዩት ቀን ላይ መተንበይ ጀመረ። በሚቀጥሉት ዘመኖቻቸው ላይ ማወጅ ጀመረ። አንተ እንደዚህ ነህ፣ አንተ እንደዚህ ነህ፣ አንቺ እንደዚህ ነሽ። ጌታ ይመስገን። ለምንድን ነው እንደዛ የሚባርኩት? ለምንድን ነው የሚናገሩት ሲባል የተናገሩት የበረከት ቃል ዘመናቸው ምን ስለሚለው ነው? ስለሚይዘው። ክብር ለኢየሱስ ይሁን። ስለሚይዘው ነው። መንገዳቸውን ስለሚይዘው ነው። በህይወታቸው ሁሉ እንደዛ ስለሚሆኑ ነው። ክብር ለኢየሱስ ይሁን። ሙሴ ራሱ ከመሞቱ በፊት የእስራኤልን ልጆች በየዘራቸው ጠርቶ ምን አደረጋቸው? ባረካቸው። ለምን ዝም ብሎ አይሄዱም? ሁሉ ነገር ከበረከት ጋር የተያያዘ ነው። መንፈሳዊው ነገር ሁሉ ነገር ከመናገር ጋር፣ authorized የሆኑ person ኦች ከሚሉት ነገር ጋር የተያያዘ ነው። ሁሉ ነገር እናቶቻችን ኦ የሆነ ነገር ሲሆን ኦ ስለዚህ ነገር እኮ ንግርት አለ ይላሉ። የተባለ ነገር አለ ማለታቸው ነው። የተነገረ ነገር አለ ከዚህ በፊት ይላሉ። በመጽሐፍ እንደተነገረው አይደል ያለው ኢየሱስ ራሱ መጥቶ በመጽሐፍ ራስ ስለ እኔ እንደተባለ፣ እንደተወራ፣ እንደተነገረልኝ። ኢየሱስ ጌታ ነው። ይናገራሉ። ዳዊት ልጁን ሰለሞንን ምን አደረገው? ባረከው፣ ባረከው፣ ዝም አላለውም። ኢየሱስ ጌታ ነው። የፈረሰው መቅደስ ሲሰራ እነ እዝራ፣ እነ ነህሚያ፣ እነ ካህኑ ኢያሱ ህዝቡን ምን ያደርጉ ነበር? ይባርኩ ነበር። ለምንድን ነው መባረክ ያስፈለገው? መጽሐፋችን የበረከት መጽሐፍ ነው። አሜን በሉ። የበረከት መጽሐፍ ነው። ስለዚህ ኢየሱስ ክርስቶስ ወደዚህ ምድር መጥቶ በስልጣን ወይም ያደረገው ነገር ምንድን ነው? የኢየሱስ አቅሙ፣ ጉልበቱ፣ ኃይሉ ያለው መናገር ውስጥ ነው። ክብር ለኢየሱስ ይሁን። የሚለው ነገር ሲናገር በለሷ ትደርቃለች። ረገማት አይደል የሚለው? ልክ ሲረግማት የበለሷ እርምጃ ምን ይላል? ይቆማል። ለሚቀጥለው ፍሬ የሌላት ባዶ ምናምን የሆነችው ምን ሆና ነው? ቃል ስለወጣባት ነው። ስለዚህ ሲመለሱ ሲያዩት ኦ የረገምካት በለስ ምንድን ነው ያጋጠማት ነገር? ቃል ነው የወጣባት። እስቲ በክርስቶስ በሉ፣ ባለስልጣን ተደርጌያለሁ፣ የምባርከው የተባረከ ይሆናል። ለበረከት ነው የተጠራ ነው። እኛ የአዲስ ኪዳን ሰዎች እንዳንረግም ማዕቀብ ተደርጎብናል። ጌታ ይመስገን። የምንረግመው የሰይጣንን አሰራር ብቻ ነው። የምናደርቀው የክፉን አደራረግ ብቻ ነው። የሰው ልጆችን release እንድናደርግ፣ ነፃ እንድናወጣቸው ተልከናል። ክብር ለኢየሱስ ይሁን። ልንባርክ፣ ነፃ ልናወጣ፣ ነገር ግን ስልጣን አለን። ምን ብንራገም ሊሆን ይችላል። ጌታ ይመስገን። ሆነ ማለት ግን ልክ ነው ማለት አይደለም። ኢየሱስ ጌታ ነው። እንዴ እኔ ረግሜው ነው እንደዚህ ሆነው ይላሉ። ትክክል አይደለም። በሰማይ መልስ ትሰጥበታለህ፣ ክርስቲያን ከሆንክ specially ማለት ነው። ኢየሱስ ጌታ ነው። ትክክለኛው ነገር በነገርህ ላይ፣ በምታየው ነገር ላይ፣ በቤቶች ውስጥ፣ በከተሞች ውስጥ ገብተህ ሰላም ላንተ ይሁን በል። ሰላምን አከፋፍል። ኢየሱስ ጌታ ነው። በቃ ባለው ነገሮች ውስጥ ላንተ authority ተሰጥቶሃል። ምን ለማድረግ? እስቲ ኢየሱስን እዩት። መርከብ እየተናወጠ ምንድን ነው የሚያደርገው ነገር? ምንም ያደረገው ነገር እኮ የለም። ማዕበሉን ምን አደረገው? ገሰጸው። መገሰጽ በአፍ ነው አደለ? ጌታ ይመስገን። ጸጥ በል ሲለው ጸጥ አለ። እንዳለው ሆነ፣ እንዳለው ሆነ። ያ መቶ አለቃ መጣና ኢየሱስን በቤቴ ጣሪያ ልትገባ አይገባኝም፣ አይሆንም፣ በቃ አትግባ፣ ቃል ብቻ ተናገር፣ ብላቴናዬ ምን ይሆናል? ይፈወሳል፣ ይፈወሳል። አንተ ብቻ ተናገር። ኢየሱስ ጌታ ነው። The power of his mouth፣ በቃ አፉ ነው። ኢየሱስ ራሱ መጣና እንደዚህ አለ። በቃ እስቲ አንድ ክፍል ላንብብላችሁ። ሉቃስ 10:17 ላይ። ማክሮሶ ኮፖዋራ ላዲየሳ ኪያና ማጀኔ ሙሳይድ። ሉቃስ 10:17 ላይ እንደዚህ ይላል። ሰባውም በደስታ ተመልሰው ጌታ ሆይ አጋንንትስ እንኳን በስምህ ተገዝተውልናል አሉት። መጀመሪያ ቁጥር 1 ላይ ነግሯቸዋል፣ ሂዱና ሾሟቸዋል። ከዚህ በኋላ ጌታ ሌሎቹ 70 ሾመ፣ ሁለት ሁለት አድርጎ እርሱ ሊሄድበት ወዳለው ከተማና ስፍራ ሁሉ በፊቱ ላካቸው እያለ ይቀጥላል። ከሄዱ በኋላ 17 ላይ ሰባውም በደስታ ተመልሰው ጌታ ሆይ አጋንንትስ እንኳን በስምህ ተገዝተውልናል አሉት። እንዲህም አላቸው፣ ሰይጣን እንደ መብረቅ ከሰማይ ሲወድቅ አየሁት። እነሆ እባቡንና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ። የሚጎዳችሁም ምንም የለም። ጌታ ይመስገን። ነገር ግን መናፍስት ስለተገዙላችሁ በዚህ ደስ አይበላችሁ፣ ስማችሁ ግን በሰማያት ስለተጻፈ ደስ ይበላችሁ ይላል። ጌታ ይመስገን። የሚጎዳችሁ ምን የለም፣ አንዳች እንኳ የለም። እነሆ ሰይጣን እንደ መብረቅ ከሰማይ ምን ብሏል? ወድቋል። እባቡንና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ምን ሰጠኋችሁ? ስልጣን። ምንም አይነት power፣ ምንም አይነት ኃይል የለውም እሱ። ስልጣን ሁሉ ለማን ተሰጠኝ አለ? ለእኔ ተሰጠኝ። የተሰጠውን ስልጣን ደግሞ ለማን ሰጠ? ለቤተ ክርስቲያን። ኢየሱስ ጌታ ነው። ቤተ ክርስቲያን ባለስልጣን ሆና እባቡንና ጊንጡን ምን ታደርጋላችሁ? ከጫማችሁ በታች ራሱን ትቀጠቅጣለህ ነው አይደል የተባለው? ትቀጠቅጣለህ፣ ትገዛለህ ነው የተባለው። ስለዚህ እሱ እናንተን ደግሞ የሚጎዳችሁ አንዳች፣ እስቲ የሚጎዳኝ በሉ፣ አንዳች የለም። በቃ አንዳች የለም ይጎዳችሁ። ስለዚህ ራሳችሁን ለጉዳት አታመቻቹ። ነገር ካለ something wrong አለ። ያም ምንድን ነው?
የወጣ የ curse ኃይል አለ። የቱጋ ነው? የቱጋ እንዳለ ወደ ኋላ ተመልሰን ከሰዎች ጋር ያለን ነገር ካለ፣ የታሰረ ነገር ካለ ያንን ሁሉ ነገር ምን ማድረግ አለብን? መፍታት አለብን። በምህረት መፍታት አለብን። ዘሌ ሲያስተምር ሰምታችሁታል። የፍቅር ኃይል፣ የምህረት ኃይል፣ እነዚህ ሁሉ ነገሮች ምን የሚሉ ናቸው? የሚፈቱ ናቸው። ነገርን የሚለውጡ። በቃላችን ነጋችንን መስራት አለብን። No፣ በህይወቴ በሽታ አይሰራም፣ እርግማን አይሰራም፣ ጥፋት አይሰራም። ቤተሰቤ በአለመሳካት መጠመዛዘዝ የለበትም። ኢየሱስ ጌታ ነው። መቸገር የለበትም። ለምን? ይሄ የመያዝ ነገር የእርግማን መሆኑን ምን ብያለሁ? ደርሼበታለሁ። እንድለቀቅ ነፃ እንድወጣ እግዚአብሔር ነፃ አውጥቶኛል። ኢየሱስ ጌታ ነው። በነፃነት ልንኖር ክርስቶስ ነፃ አወጣን። ደግማችሁ በቀንበር አትያዙ። በኃጢአት ቀንበር፣ በእርግማን ቀንበር፣ በበሽታ ቀንበር ስትሸከሟቸው የሚከብዱ ሁሉ ምንድን ናቸው? ቀንበር ናቸው። በኢየሱስ ክርስቶስ ስም ዛሬ ማታ አውጃለሁ። ማንኛውም የ curse ኃይል ከህይወታችሁ ይሰበር፣ ከመንገዳችሁ ይሰበር። ዛሬ እንደዚህ እንድንጸልይ እፈልጋለሁ። ሮብም እየጸለይን ነበረ በዚህ ጉዳይ ላይ። እርምጃን የሚይዘውን የክፉን እጅ ከህይወታችን ላይ እንሰብራለን። እንደዛ እናደርጋለን። ዘይት በዚህ አለ። ትመጡና ዘይት ትወስዳላችሁ፣ እግራችሁ ላይ ታደርጋላችሁ። ኢየሱስ ጌታ ነው። መጽሐፍ ሲናገር አሴር እግሩን በዘይት ያጠልቃል ይላል። እርምጃውን በቃ መንገዱን ከዚህ በኋላ በመንገዴ በህይወቴ በቃ እስካሁን ብዙ ነገር መጥቶ ሊሆን ይችላል። ከዚህ ቀን ጀምሮ ግን ነገሬን ምንም ነገር አይነካውም ብላችሁ ማወጅ አለባችሁ። ጌታ ይመስገን። ያዕቆብ ማነው ይስሐቅ ያዕቆብን ከባረከው በኋላ ያኛው ወንድምየው ገባና ኧረ እኔ ነኝ በስህተት ነው እሱ የተባረከው አለ። አይ በቃ በረከቴን ሁሉ ለሱ ሰጠሁት፣ ለማንኛውም አንተም በራስህ እንዲህና እንደዛ ትሆናለህ ብሎ አለው። ነገር ግን እንደፊተኛው አልባረከውም። አንተ በቃ እሱ ጌታህ ነው አለው። ነገር ግን አንተ ምን ባልክበት ጊዜ፣ በበረታህበት ጊዜ ቀንበሩን ከላይ ምን ታደርጋለህ? ታስወግዳለህ። እናንተ በክፉ አደራረግ ላይ ምን ማድረግ አለባችሁ? መበርታት። ማንኛውም አይነት ቀንበር ከህይወታችሁ የተሰበረ ነው። ኢየሱስ ክርስቶስ እንደዚህ ብሏል፣ የሚጎዳችሁ አንዳች፣ በቃ የሚጎዳችሁ feeling አለ፣ የጉዳት feeling አላችሁ። የእግዚአብሔር ፈቃድ አንዳች እንዳይጎዳችሁ ነው። ጌታ ይመስገን። ስለዚህ ሁላችንም እንነሳና ዘይቱን ወስደን እንጸልያለን። መጽሐፍ ሲናገር ከውፍረት የተነሳ ቀንበር ይሰበራል።